ለምሳሌ ይሰነጠቃል እና አዲስ አበባ ትከፈላለች፣ የሆነ group ይጠፋል፣ ወይንም ደግሞ የሆነ አካባቢ ይለያያል። Which is good፣ ወደብ ምናምን ሊኖር ይችላል ምናምን፣ በጣም ረጅም ህልም ነው ይሄ። እንደዚህ አይነት ነገሮች በመካከል ግን የሚጎዳ ማህበረሰብ፣ displace የሚሆን የሚሰደድ ማህበረሰብ፣ ካለበት ቀዬ ተነስቶ ሌላ ማህበረሰብ የሚወጣ አለ በዚህ በተፈጥሮ ነገር፣ ወይስ ደግሞ ቁጣ ነው ብለን ልንል እንችላለን? ወይስ ሰው ሰራሽ ነው? ልክ የዚህኛው አይነት አሜሪካ ነገር የተፈጠረው በአንድ ቀውስ ወይም በአንድ ወፍ በተባለ የሚሆን በማንኛውም፣ እኔ በደንብ cause ኡን ግልጽ አድርጎ የተናገረ ስለሌለ ነው። በማንኛውም ምክንያት ይሁን ይሄንን ሀገርን በአንዴ በሰደድ እሳት ውድም ማድረግ ትንቢታዊ ነው ወይስ ሰው ሰራሽ ነው? ማለት አንድ ሰው የሆነ problem ፈጥሮ፣ ምሳሌ ኢትዮጵያ ውስጥ ብዙ እሳት ተቃጥሏል፣ ግን በሰዎች problem እሳት ይቃጠላል። እዚህ ላይ ለምንድነው እግዚአብሔርን ቁጣውን ሊያበርድ ነው፣ ቁጣውን ነው ብሎ ማካተት፣ ወይም ከ2 ዓመት በፊት የነበረ ትንቢት ነው ተብሎ አሁን ይሄ የተፈጸመውን ጉዳይ ላይ ከዛኛው ትንቢት ጋር ማያያዝ፣ ትንቢት የሚናገሩት ሰዎችስ real እግዚአብሔር ሊቆጣ ሲል ነው ወይ የሚናገረው? ብዙ ትንቢት የምንሰማቸው negative impact ያላቸው፣ ዓለም ልጠፋ ነው፣ አሁን these days ደግሞ የኢትዮጵያ መንግስት ችግር ይደርስበታል፣ ኢትዮጵያ ብዙ ቀውስ ውስጥ ትገባለች፣ እንዲሁም አፍሪካኖች ጋር ብዙ political ቀውስ ይፈጠራል ተብሎ አንድ ነቢይ፣ የናይጄሪያ ነቢይ ተናግሯል። እግዚአብሔር ስለምንድን ነው ለክፉ ነገር ሲሆን ነቢያቶችን የሚነገረው፣ ትክክለኛ prophecy ነው ወይ የሚል ሰዎችም የራሳቸው የሆነ ግል ሀሳብ አላቸው። በዚህ ላይ ምን አይነት ሀሳብ ትሰጣለህ? ለምሳሌ አንድ የምንጠላውን ነቢይ አንወደውም እንላለን። Which is ትክክልም ቢሆን ትንቢቱ በራሱ መሰረቱ በራሱ ልክ አይደለም ብለን በተለይ ኢትዮጵያ ውስጥ ያለ ነቢይ በአብዛኛው believers ወይም አማኙ ወንጌላውያን አይቀበለውም። ግን ብዙ ትንቢት ተናግረው ይችላል። ለምሳሌ እነ ዮናታን አክሊሉ ስለ ኦርቶዶክስ እንደሚከፈል ተናግረው ነበር። ወይ information ሹክ አድርገውታል ይላሉ። ከዛ ደግሞ በሚቀጥለው ቀናቶች ደግሞ ኦርቶዶክስ የሚባል ሃይማኖት ሁለት ሲኖዶስ የሚል በጣም ብዙ crisis ተፈጠረ። እንደዚህ አይነት ትንቢቶች ነው ወይ እግዚአብሔር የሚነግረው? ለመልካም ነገር አይሆንም ወይ? ወይስ ትንቢተኞች እነዚህን ራእይ የሚያዩትን ሰዎች ወይንም ባለነቢያቶቹን እንዴት እንመናቸው?
በጣም ጥሩ ጥያቄ ነው ያነሳው ማለት ነው። እና እግዚአብሔር በዘመኑ ነቢያት አሉት። እኔ ነቢይ ወይም የሚናገሩ የሉም ብዬ አልደመድምም። እግዚአብሔር በራሱ time እና በራሱ ጊዜ የሚያነሳቸው ለዛ መልእክት እንዲሆን የሚያነሳቸው ነቢያት አሉ። So አሁን እያየን ያለነው የነቢያት ጋጋታ እውነትም ለእግዚአብሔር ክብር ነው ወይስ እግዚአብሔርን እውነታውን ከእግዚአብሔር ተቀብሎ እየተናገሩ ነው ወይስ የሚለው ነገር ከፍሬያቸው ይታወቃሉ ይላል አይደለ? ከፍሬያቸው ይታወቃሉ ይላል። አሁን ኢትዮጵያ ላይ ያሉ ነቢያት፣ አሁን የናይጄሪያውንም ያነሳው ነቢይ፣ አንዳንዴ guessing የሚመስሉ ነገሮች አሉ። ማለት ትላንት ስለሆነ ነገ እንደዚህ ይሆናል ብሎ በ guessing የሚነሱ ሰዎች አሉ። ደግሞ ከህዝብ ተቀባይነት ለማግኘት፣ ማህበራዊ ሚዲያን ተቀባይነት ለማግኘት የሚናገሩ እንትኖች አሉ፣ ነቢይ ብሎ ራሳቸውን ያነሱ። ምክንያቱም እግዚአብሔር ነገ ቤት ታገኛለህ፣ ነገ መኪና ታገኛለህ፣ ነገ እንትን ይኖራል የሚል ትንቢት of course መጥፎ አይደለም እኮ ቤት ማግኘት፣ ምንም ይሄን ያክል big deal አይደለም። ምክንያቱም አስቀድማችሁ የእግዚአብሔር ጽድቅና መንግስትን ፈልጉ ሌላ ሁሉ የሚጨመር ነው የሚለው። የአሁኑን ነቢያትን ስናስበው እውነትም በመድረክ ላይ የእግዚአብሔር ክብር ይገለጣል ወይ? እውነትም ንስሐ ግቡ ብሎ ህዝቡን ይመራሉ ወይ? እውነትም እግዚአብሔር ኢየሱስ ክርስቶስ በዚህ ምድር ሲኖር ያደረገውን ድርጊቶችን እየፈጸሙ ናቸው ወይ? ወይስ በ9ና 10 V8 መኪና በ guard ታጅቦ show ለማሳየት ነው የሚጓዙት የሚለውን ነገር በደንብ መታሰብ ያለበት ይመስለኛል በእኔ በኩል ማለት ነው። እና በዛው ልክ ደግሞ ቤት ውስጥ እያለቀሱ የሚጸልዩ ያልወጡ በራእይ አይቶ ትንቢት የሚናገሩ አባቶቻችን ደግሞ አልጠፉም፣ አሉ። ስለዚህ እነዚህን በምንድን ነው የምንለየው የሚለውን ነገር ስናየው ከፍሬያቸው ያስታውቃሉ ይላል ቃሉ ራሱ ማለት ነው።
ለምሳሌ ፍሬያቸው ለምሳሌ
አሁን በዚህ ምድር ላይ ገንዘብ የሚወዱ አይደለ? ገንዘብ የሚወዱ፣ አሁን አንድ ሰው መድረክ ላይ ወጥቶ እንዲህ ተናግሮ እንዲህ ትሆናለህ፣ እንዲህ ትሆናለህ ብሎ ሲናገር ገንዘብ መሰብሰቢያ አላደረጉም። ቤቴ የንግድ ቤት አይደለም አይደለም የሚለው ቃሉ።
የእግዚአብሔር ቤት አሁን የንግድ ቤት ሆኗል አይደለ? አብዛኛውም ስናየው እኔ በራሴ ያየሁትን ነው የምነግራቸው።
ልክ ነው።
እና ያ ሲሆን ደግሞ አብዛኛው ሲያይ በ luxury life ህይወቱን የሚመራ ህዝብ አለ። ስንት የተራበ ኢየሱስ ክርስቶስ ሲያደርግ የተራቡትን ሲያበላ ነበር አይደለ? የተጠሙትን ሲያጠጣ ነበር አይደለ? ያንን ለማድረግ እጃቸው አይዘረጋም። ለመሰብሰብ ብቻ ነው የሚዘረጋው ማለት ነው።
እኔ እዚህ ላይ አንድ ሁለት ሀሳቦች complain አደርጋለሁ። አንድ ሰው ህዝብን ካገለገለ በዛው ልክ ብልጽግና የሚባለው ወይም ደግሞ በገንዘብ ማደግ በሀብት መትረፍረፍ ላይ ነው አሁን ሀሳብ የሰጠኝ፣ which means physical በሚታይ ነገሮች ላይ። በፍሬ መታወቅ በዚህኛው ነው ወይ Bible የሚለው? ለገንዘብ አሁን ኃጢአት የሚባለው የገንዘብን መውደድ የኃጢአት ስር ስለሆነ ገንዘብ በራሱ ክፋት የለውም። ለምሳሌ አንተ የምታገኘው ገንዘብ ወይ ሰው ከፍሎ የሚሰጥ ገንዘብ የሆነ ስራ ሰርተህ ያ ገንዘብ ተሰርቆ ነው የመጣ እንበልና ግን አንተ ግን ተከፍሎክ ስራ ሰርቶክ ያንን ገንዘብ ከፍለዋል። ሁል ጊዜ አንዳንድ ጥያቄዎች ስንጠይቅ ለምንድነው ከብልጽግና ጋር የምናያይዘው? በቤት መሄድ ላደገው ሀገር ብርቅ አይደለም። ለምንድነው ለእኛ ብርቅ የሚሆነው?
በጣም ጥሩ ጥያቄ ነው። አሁን ለምሳሌ በደንብ አስተውለን ከሆነ ህዝቡ ወደ ነቢያት ለምን ይሄዳል?
ስለቸገረው ነው፣
ስለቸገረው ወይም ነገ የሚሆነውን ነገር ለማወቅ ወይም ብልጽግናውን ለማግኘት ወይ ገንዘቡ በተፈጥሮ መጥፎ አይደለም።
ማወቅ ስለሚፈልግ። ልክ ነው።
ማለት ገንዘቡ መቼ ነው ያገለግላል?
ለሁለቱም ማገልገል ይችላል።
By the way ወንጌል ለማገልገልም ገንዘብ ያስፈልጋል። ነገር ግን ጣዖት ከሆነብህ ማለት ገንዘብ ብቻ አይደለም፣ by the way የምታደርገው ነገር ሁሉ ከእግዚአብሔር በላይ አስበልጠህ የምታይ ከሆነ እንግዲህ ጣዖት ነው የሚሆነው። ያ ደግሞ
ለሱ እንደዛ ማስረጃ አለ ከገንዘብ በላይ አምልኳል ብሎ የሚል።
አሁን ለምሳሌ እስኪ አንድ ነቢይ ንስሐ ግቡ ሲባል ያ ነቢይ ቤት የሚሞላው ሰው ወይ ትክክለኛ ትምህርት የእግዚአብሔር ትምህርት እንዲህ ነው ብሎ ወደሚያስተምሩት ቸርቾችን የሚሄዱ ሰው ይበልጣል ወይስ ነቢያት ነገ ትንቢት ይናገራል ብሎ ለሚናገሩ እሱን ይሄ ማለት ቅድም እንዳልኩ ነው።
ትክክል
ህዝቤ እውቀት ከማጣቱ የተነሳ ተቅበዘበዘ የሚለው ወይም ያን የሚናገርበት angle ከምን የተነሳ ነው?
ከማጣቱ የተነሳ
ህዝቡ እውቀት ቢኖር መጽሐፍ ቅዱስን በደንብ አብልጦ ቢያጠና ኖሮ እያንዳንዱን ነገር በጸሎት ያገኛል ብዬ ነው ማስበው በእኔ በኩል ማለት ነው። እና
ልክ ነው። እኔ አንዳንድ ጊዜ ምን አስባለሁ መሰለህ፣ ከፍሬ ትታወቃላችሁ ብሎ ሲል ወይ መጽሐፍ ቅዱስ ላይ ከፍሬ ይታወቃል ብሎ ሲል not prosperity ወይም ደግሞ መሬት ላይ የወረደ physical የሆነ ብልጽግና እኛ እንደምናየው 8 6 መኪና፣ የተሻለ ቤት፣ የተሻለ ሱፍ መልበስ ምናምን አይመስለኝም። ለምን ዘርን እግዚአብሔር ይሰጣል፣ ዘሩን ትይዛለህ፣ ትዘረዋለህ፣ ማጨድ ያንተ ነው። እነዚህ ሰዎች by any means የተጠቀሙ ሰዎችም አሉ፣ በነቢያቶች በኩል የተለወጠላቸው የተቀየሩ ሰዎችም አሉ። የዳንም ሰውም ሊኖር ይችላል። አሁን በአንድ ከፍሬ መገለጥ ብዬ የምረዳው አንደኛ የሚያመጡት prophecy ሀሰተኛ ከሆነ ፍሬ ብዬ የምለው እሱን ይመስለኛል የሚያመጡት። ለምሳሌ ያላንተ የሚነግሩ prophecy wrong ከሆነ of course ፍሬው አይሰራም። ይሄ ልክ ያልሆነ prophecy ነው ማለት ነው።
ግን እውነት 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 ሊሆን ይችላል። አሁን ምንድነው የተመረጡት እስኪያስቱ ድረስ ታላላቅ ታምራትን ያደርጋሉ ይላል ቃሉ ማለት ነው። ስለዚህ በብሉይ ኪዳን ሄደን ስናየው የበዓል ነቢያት የሚባሉ አሉ። ድርጊቱን ያደርጋሉ ማለት ድርጊቱን ይፈጽማሉ። ስለዚህ ይሆንላቸዋል። አሁን ለምሳሌ የሙሴን እና የፋርዖን እንትኖችን ጠንቋዮችን ስናይ ሁለቱም ምን አደረጉ? እንጨት ጣሉ። ስለዚህ ሁለቱም የእነሱም እባብ ሆነ፣ የሙሴም ምን ሆነ? እባብ ሆነ። ግን ዋናው የእግዚአብሔር ኃይል የበለጠው የሙሴ እባብ የእነሱን የፋርዖን ጣዖታትን እንትን ዋጠ ማለት ነው። ስለዚህ ዊዶ ነው አሁን የምታየውን ነገር ታገኛለህ። እነሱ አሁን prophecy አድርጎ ሊሆን ይችላል። ያ ከምን መጣ የሚለውን ነው።
ያ prophecy የማን ከየት ነው የመጣው ነው
ከየት ነው የመጣውን ብሎ የሚለውን ቃሉን ሁሉ መርምሩ የሚለውን ቃል በደንብ ሰው መረዳት አለ። ለዛ ነው ሰው እውቀት ባያንስ ኖሮ deeply ምን ያደርጋል?
ከማጣት
ያጠናል ማለት ነው። ሲያጠና ደግሞ ይጸልያል። ሲጸልይ ደግሞ እግዚአብሔር ይገልጥለታል ማለት ነው። ስለዚህ ህዝቡ ማወቅ ያለበት ቃሉን በማጥናት ነው። አሁን እውነት ነው ይሄ አንባቢ ትውልድ ነው ወይ ቃሉን ለማንበብ የሚጥር ህዝብ?
ጳውሎስ እኮ ምን ብሏል? ቢሆንክቱ በቃ እኔ እኔ ነኝ ብሏል። አንዳንድ ሰዎች ከዛ በላይ ለምንድን ነው የሚሆኑት? አንደኛ የሰው ፍጹም የለም፣ ወደ ፍጹማን መሄድ እንጂ ወይንም እውቀት እየያዘ እያደገ እያደገ ሞቱን በሞተ ጊዜ ወደ አምላኩ የሚሄድ ይሄ የሰው nature ነው። ማለት ጥንቅቅ አድርገህ ቃሉን አጥንተህ ምናምን በጣም actual ሆነ sharp ሆነ ምናምን ኑሮ የለም የትኛውም ዓለም ላይ።
የለም፣ እውነት ነው።
እና አሁን የምንለው as a principle ልክ ነው። መሬት ስንወርድ ግን ሰው ስላልቻለ ነው። ይሄ more than 10,000, more than 20,000 እኮ ነቢያቶች እየተከተሉ አንድ ባለስልጣን የመጣ እስኪመስል ድረስ በጣም በብዙ መኪና እየታጀበ አንድ ክርስቶስን እንኳን እንደዚህ የሚቀበል እስከማይመስል ድረስ በጣም አግንነው ሲሄዱ የሰውየው መግነን ሳይሆን የሰውየው በ V8 መሄድ ሳይሆን መታሰብ ያለበት የህዝቡ ጥማት፣ ሰው naturally ሊያገኝ የሚገባውን እንኳን አለማግኘቱ፣ መኖር የሚገባውን፣ መጠጣት የሚገባውን፣ መብላት የሚገባውን፣ ማደግ የሚገባውን ለሰዎች የተሰጠውን ምድር አላግባብ በወሰዱ ሰዎች which means በነቢያቶቹም ጭምር የተወሰደውን አለማግኘቱ ጭምር ያን ሰው በረሃብ እንዲቀጣ አደረገው ማለት ነው። የመጀመሪያው need ኡ ሰው ነቢያቶች ጋር ለምን ሄዳል ብትለኝ ሀብታም አይሄድም ወይ multiply ሊያደርግለት ነው እንጂ በአብዛኛው ኑሮ እንዲሻሻልለት ወይም ችግር problem የገጠመው ሰው። Anyways ይሄ በጣም ሰፊ ሀሳብ ነው።
ይሄ ሰፊ ሀሳብ ነው። አሁን ስለ ነቢያት ካወራን ቅድም አንስተን ያው ከፍሬያቸው ያስታውቃል ማለት የሚያደርጉት ድርጊታቸው እግዚአብሔርን አሁን አንዳንዶቹ ምን ይላል፣ እኔ እግዚአብሔር ተወካይ ነኝ የሚሉ አሉ። ማለት በዚህ ምድር ላይ ማለት ነው።
እኮ።
እና ከንግግሩ ከሚያወራው ነገር
ከፍሬው ማለት ከንግግሩ ፍሬ ከሚያወራው ንግግር ጀጅ ብናደርገው ቆንጆ ነው።
አዎ
ለምን ወደ physical ነገር እናወራዋለን?
አሁን ቁሱ ነገር
ወደ ቁስ ነገር ለምን እናየዋለን? ለምሳሌ ይሄንን ነብይ እኔ በብዛት ነቢያቶቹ ለምንድነው ውጭ የማይሄዱት? በቃ ነቢይነታቸው ኢትዮጵያ ውስጥ ብቻ። ያ ማለት which means ለድሃ የተቋቋመ ነብይ ነው ማለት።
ስለዚህ እነዚህ ነቢያት
አሁን እኛ በተቃራኒ ደግሞ እኛ የምንጠላቸው ሰዎች ወይም ደግሞ እነዚህ ነቢያቶች አጭበርባሪ ነው ብለን የምንላቸው ሰዎች፣ እነዚህ ሰዎች ብዙ ጊዜ focus የምናደርገው ንግግራቸውን ሳይሆን ድርጊታቸውን ነው። Which means በዛ መልኩ የተቀየሩ ሰዎች ለምሳሌ እነ ነቢይ በላይ የት ናቸው ያሉት አሁን? በእርግጥ ለህዝብ ለማህበረሰብ እየሰሩ ነው። እግዚአብሔር ነጋዴም ፓስተርም ሊያደርግ ይችላል። ፓስተር ሲያደርግን ህዝብ እንድትመግብ ነው እንጂ ከህዝብ እንድትሰርቅ አይደለም።
አይደለም
ስለዚህ እነዚህ ሰዎች ከህዝብ ገንዘብ ሰብስበው ነጋዴ ሆነዋል። ግን blessing ይሁን ምን ይሁን እያየህ ነው ኑሯቸውን ትተው።
እሱን ማለት በሰው ላይ አንፈርድም ማለት እንዲህ ነው ብለን አንፈርድም።
አዎ ያየ አሁን
ግን ያየናቸው ነገሮች ስናየው አሁን ከቅርብ ጊዜ ወዲህ የሰው ልጆች ወይም አሁን እኛ ራሳችን እያየን ያለ ነው ማህበራዊ ሚዲያ ነው ተጽዕኖ እየፈጠረ ያለው ቅድም እንደተባለው ማለት በፖዚቲቭም በኔጌቲቭም ከወሰድናቸው ማለት ነው። እውነት ብለን የራሱ የምናያቸው ነገሮች እውነት በቃ እነዚህ ሰዎች የእግዚአብሔርን ክብር በመድረክ ላይ ወጥቶ እያለቀሱ አሁን የነነዌን ሕዝብ አስብ። እግዚአብሔር የላከው ማን ነው? ዮናስን ተመልከት። ሄደ አይደለ ለነነዌ ሕዝብ ጋር ሂድ ሲባል የነነዌን ሕዝብ ፈራና የት ሄደ? ነነዌ ለማላለመድ ተርሴስ ሄደ። እግዚአብሔር ግን ተልእኮን ሊፈጽም ስለፈለገ በአሳ ነባሪ ሆድ ውስጥ አሳድሮ እንኳን ወደ ነነዌ ሕዝብ ማቅ ለብሶ ወደ እግዚአብሔር ተመልሶ በመጸለዩ እግዚአብሔር ማራቸው ማለት ነው። አሁን እዚህ ጋር ስናየው እውነትም እነዚህ ነቢያት እነዚህ ሕዝቡ ወደ እግዚአብሔር ተመልሶ እግዚአብሔር እንዲያገለግሉ ማለት ክፋት የመጣው ተንኮል የመጣው እንደዚህ አይነት ነገሮች የመጡት by the way እግዚአብሔር የፍቅር አምላክ ነው ስል የምርጫ አምላክ ነው። By the way አንተን እጅ ጎትቶ አይከለክልም ማለት አትሂድ አይልም፣ ግን መንገዱን ያሳያል። ለዛ ነው አዳምና ሔዋን በዛ ምድር በነበሩበት ጊዜ በኤደን ገነት እግዚአብሔር እነሱ ያንን ድርጊት ሲፈጽሙ no ማለት ይችል ነበር፣ ግን ምርጫ ሰጥተዋል። አታድርግና አድርግ የሚለውን ሁለት ቃል ነው የሰጠው። ስለዚህ እነሱ አታድርግ የተባለውን አደረጉ። በቃ የተፈጠረውን አስብ። ዛሬም ቢሆን እግዚአብሔር አታድርግና አድርግ ነው። ሐሰተኛ ነቢያቶች ይነሳሉ፣ ቢቻላቸው እኔ ክርስቶስ ነኝ እያሉ ይመጣሉ፣ የተመረጡትን እስኪያስታቸው ድረስ ታላላቅ ታምራትን ያደርጋሉ ያለበት ዋናው ምክንያት ከነዚህ ተጠንቀቁ፣ ከነዚህ የምትጠነቀቁት ቃሉን በማንበብ ነው። ቃሉ ደግሞ ይሄ over የሆነ እውቀት አለኝ ብለህ መኮፈስ ወይም ይሄ እንትን ማድረግ አይደለም። ቃሉን ማንበብ ማለት በትንሽም ቢሆን መጽሐፍ ቅዱስ እኮ ያለ መንፈስ ቅዱስ ጥናት እኮ ጋዜጣ ነው፣ ምንም አይጠቅምም።
ልክ ነው።
ግን በመንፈስ ቅዱስ ሆነ ስታነብ ያነበብካትን ትንሿን ነገር እግዚአብሔር ብዙ አድርጎ ያሳል፣ ከተሳሳተ መንገድ እንድትመለስ ያደርጋል።
ትረዳታለህ።
ያ ማለት እግዚአብሔርን በመውደድና ባለመውደድ ውስጥ ነው። ስለዚህ እነዚህ ነቢያትን እግዚአብሔርን በመውደድ ውስጥ ሆኖ ነው የሄዱት እነዚህ ልጆች ወይስ እነዚህ ሰዎች ብለን አይ አይደለም ልንል አልችልም፣ አይ ነው ማለት አንችልም። ነገር ግን እነዚህ ሰዎች እዛ የሄዱበት ዋናው ፍላጎት እኔ ነቢይ ጋር ሲሄድ ለምንድን ነው የሚሄደው፣ ለምንድን ነው የሚሄደው ብለን ማየት ያስፈልጋል ማለት ነው። እና ምን ፈልጌ ነው የሚሄደው? እኔ ያንን በተግቼ ብጸልይ ኖሮ እቤት ውስጥ እግዚአብሔር ለዛ ለእኔ መናገር ካለበት እቤት አምጥቶ ነቢይ ሊያናግረው ይችላል። መላእክትን ልኮ ሊያናግረኝ ይችላል። ራሱ ወርዶ በቃሉ ሊያወራኝ ይችላል። የኔ መድከም፣ በጸሎት መድከም፣ የኔ ከእግዚአብሔር ጋር ያለን relation መድከም ሌሎችን ሰው ፍለጋ እንዲሄድ ያደርገኛል ማለት ነው። ያኔ በቃ እንትና ከተናገረኝ እንትና ካለኝ ነው እያለን የምንሄደው ማለት ነው። እና እንደዚህ አይነት ነገሮች ስላሉ እነዚህ ነቢያት ደግሞ ያንን ቅድም ብያለሁ፣ ነቢያት የሉም ማለት አልችልም። ነገር ግን ትክክለኛ ያልሆኑ ነቢያት፣ ህዝቡን የሚዘርፉ ነቢያት ደግሞ እንዳሉ ደግሞ ማወቅ አለብን።
አሉ።
እኔ ቤት መኪናም ይሁን ቁሳቁስም ይሁን እግዚአብሔር ከባረከው ይባርከው፣ እሱ ጋር ተጽዕኖ የለኝም ማለት ግን ደግሞ ፕሮቶኮላቸውን ከጠቅላይ ሚኒስትር በላይ ህዝቡ እነሱን ለመቀበል ተንበርክኮ መሬት ላይ ሳር እያነጠፈ የሚቀበልበት እውነትም ለአገልጋይ የሚሰጠው ክብር ነው ወይ?
ስለዚህ ይባረክ። ከዚህ ጋር
ኢየሱስ ክርስቶስ እዚህ ምድር ላይ ቢመጣ ህዝቡ እንደዚህ እንዴት ይቀበለዋል ብለህ ስታስበው
እንዴት ይቀበለዋል? ምነው ትንሽ ያቆይም ነበር ሳንኖር ነው የሚለው።
ምናምን ነው የሚለው። እና ሌላው ምንድን ነው፣ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እኮ ያልተቀበሉት ሰዎች ቃሉን የሚያውቁ የራሳቸው ወገን የነበሩ ሰዎች አልተቀበሉትም። ኢየሱስ ክርስቶስ ማን እንደሆነ ሊረዱት አልቻሉም። ያ ማለት ምንድን ነው? ሊመጣ ያለውን ትንቢቱን የተናገረውን ያንን ቃሉን ያኔ ባለመቀበላቸው ነው። ኢየሱስ ክርስቶስ ዛሬ ሃይማኖተኛ የሚመስሉ ሰዎች ወደ ነቢያት፣ ወደ ሌላ ቃልን እውቀት የጎደለውን ከሌላ ሰው እሞላለሁ ብሎ መሄድና ቤተክርስቲያን የተከፈተው by the way ወይ church የተከፈተው ብለን የምናስበው እኔ ስለደከምኩ አንተ እንድታበረታኝ፣ እኔ አንተ ስትደክም እኔ እንዳበረታ ነው እንጂ አንድ ሰው ቆሞ የኔና የእናንተን ኃጢአት እንዲያስወግድ አይደለም። ማለት ወይ የኔ ስለኔ አንተ ኢዩኤል እንደዚህ ትሆናለህ፣ ተካልኝ እንደዚህ ትሆናለህ እንዲለኝ አይደለም።
አንተ
እኔ ቤተክርስቲያን ሄጄ ከእሱ ጋር አብሬ እየጸለይኩ ሸክም እንድንሸካከም ህብረት እንድንፈጥር ነው እንጂ ቤተክርስቲያን ህንፃ አይደለም። ቤተክርስቲያን ማለት ልብ ነው።
ልብ ነው።
ቤተክርስቲያን ማለት ህብረት ነው። ያ ህብረት ከሌለ ቤተክርስቲያን ምንም አይጠቅምም። ስለዚህ
ከዚህ ጋር እስቲ አያይዘህ በነቢያቶቹ ላይ አሁን አሜሪካ ላይ በደረሰው ጉዳይ ላይ spiritually ነው ወይም መንፈሳዊ አካሄድ ነው፣ በትንቢት ተነግሯል። Already ወፍ ማድረገችው ከበደ ማድረገው አየለ ማድረገው መደረጉ አይቀርም ትንቢት እስከሆነ ድረስ ነው።
አዎ ትንቢት እስከሆነ ድረስ ማንም ያድርግ የተባለውን ነገር አይቀርም ማለት ነው። እኔ እንደዛ ነው የምደመድመው። የትንቢት የነገረው ያኔ እግዚአብሔር እንዲህ በእሳት ደግሞ በአውሎ ንፋስ እኮ ይላል። በአውሎ ንፋስ ምድር እንዲህ ሲሆን ይሄ ሲሆን የመጨረሻው ዘመን ምልክቶች እንደሆኑ ተረድታችሁ በንስሐ እየገባችሁ፣ ያ ማለት እኮ ክርስቲያኖች ከዛ ይቀራሉ ማለትም አይደለም። ማለት
ስለዚህ ይሄ የመጨረሻው ዘመን ምልክት ነው ብለን ነው የምንለው መንፈሳዊ
እኔ እንደዛ ነው የምደመድመው። የመጨረሻው ዘመኖች ክስተቶች ናቸው። እነዚህ ክስተቶች ወደ ፍጻሜ የሚያመጡ ናቸው። መቼ ይቆማሉ? ከዚህ በላይ ደግሞ አስቸጋሪ ሰምተን የማናቀው ክስተቶች ይከሰታሉ።
ክስተቶች ደግሞ
ያ ደግሞ ክርስቲያንን ይተዋል ወይም እንትን ይተዋል ማለት አይደለም። ማለት ከሚጠፉት ጋር አንዳንዴ ክርስቲያኖችም ስለዚህ ሉዓላዊ አምላክ ነው እግዚአብሔር ለምን አይባልም ብዬም መጠየቅ አልችልም እዚህ ጋር ማለት ነው።
ይጠፋሉ።
እና በደንብ ማሰብ ያለብን
ስለዚህ ይሄ concept ኡ spiritually ነው።
አዎ spiritual ባይናገሩም ሊሆን ያለ ግድ ነው።
Already Golden Globe ላይ ባይናገሩም ቀድሞ የነበረ ትንቢት ነው።
ነገር ግን ይሄ እዛ ቦታ ላይ የተናገሩ ሰዎች ይዞ ያደጉት ነገር አለ። እነዚህ ቦታ ላይ ሲመጣ ቀስ በቀስ ያደገ ነገር እንደሆነ መረዳት እንችላለን። ቀስ በቀስ የመጣ ነገር እንደሆነ መረዳት እንችላለን። እነዚህ ሰዎች እኮ ልባቸው እየጠነከረ ከእግዚአብሔር እየራቀ እየራቀ ሄደው ነው ዛሬ መድረክ ላይ ወጥተው የተናገሩት። እነዚህ ስለተናገረ ብቻ አይደለም የተከሰተው
Already ያኛ ውጤት ነው፣ በፊትም ነበረ።
ውጤት። በፊት የነበረው ውጤት no ተመለሱ ተመለሱ እያለ ቅድም ለዛ እኮ ነው የኖህን ታሪክ ያነሳሁት። ለብዙ ዓመታት አይደለ ተመለሱ። ስንት ሰው ተወለደ?
አባቶች ሲያሾፉበት ልጆች መጡ፣ ልጆች ሲያሾፉበት ምናምን እያለ አይደለ ወደ መርከብ ግቡ፣ ንስሐ ግቡ እየተባለ ስንት ትውልድ ተወለደ ብለህ ታስባለህ? እነሆ ማስጠንቀቂያ እየሰጠ አሁንም እግዚአብሔር ማስጠንቀቂያ እየሰጠ ያንተና የኔ ልጆችም አድጎ በአንተና በእኔ ባለመመለስ ልጆችም አይመለሱም፣ ያን ይዞ ያድጋሉ ማለት ነው።
ብዙ ነው።
እና ያ ማለት ደግሞ በአባት ምክንያት ልጅ በኃጢአት ይቀጣል ማለት አይደለም። ነገር ግን ልጁም
ያው ዳፋውን መቅመሱ አይቀርም።
መልእክቱን ያንም አያዳምጥም ማለት ነው። ግን አዎ ያንተ ልጅ የኔ ልጅ ደግሞ ዛሬ ያልሰማሁትን እውነት ነገ ሰምቶ ደግሞ የሚመለስ መርከብ ውስጥ የሚገባ ሰው ይኖራል ማለት ነው።
የልጅ ልጁም ይቀጥላል ነው።
ስለዚህ እግዚአብሔር የተናገረውን ነገር ብዙ የምህረት ጊዜ ይሰጣል። ከዛ በኋላ ደግሞ ሰው ካልተመለሰ በቃ ፍትህ ይሰጣል ማለት ነው።
የማይሰጥበት ጊዜ ፍትህ ደግሞ ይሰጣል።
ይሄን ነው ሀሳብ የምጨምረው ማለት ነው።
እንግዲህ ተኬ እኔን ራሱ በጣም ብዙ ሀሳብ ውስጥ አስገባኝ። ያወራ ነው ተመልካቾቻችን፣ ያው አሁን ከበፊት ከምናወራቸው ሀሳቦች ትንሽ ወደ መንፈሳዊ ይዘት ያላቸው፣ እሱ ደግሞ እንትን አስተማሪ፣ I think አስተማሪ ስለሆነ በዚህ ጉዳይ ላይ እንደው ይሄ የካሊፎርኒያ ጉዳይ መንፈሳዊ ይዘት አለው ወይ፣ Golden Globe ላይ ስለተናገሩ ወይስ ደግሞ በፊት ትንቢት ነበረ ወይ የሚሉትን የራሳችን ግንዛቤ ነው ያልነው።
Yes.
ምናልባት 2-3 ደቂቃ ስላለ በዛች አጠር ያለ ሀሳብ ላይ መጨረሻ ላይ እኔ በተለይ ካሊፎርኒያ ላይ ወይንም ሎስ አንጀለስ ላይ ደረሰው፣ በነገራችን ላይ ከስድስት በላይ በጣም ትልልቅ የሚባሉ አርቲስቶች ከ7 ሚሊዮን እስከ 20 ሚሊዮን ያወጣቸው ንብረቶች ባንዴ ነው የወደመው። በጣም ብዙ ያለቀሱ ሰዎች አሉ። እነዚህ ጌጣጌጣቸው፣ I think ጌጣጌጣቸው፣ እዛ ያለው ንብረታቸው፣ document ኣቸው፣ history ያቸው በሙሉ ነው damage የሆነው። Already አሁን homeless ሆነዋል። ወደ ሌላ state እየሄዱ ነው። በጣም expensive የሚባሉ ቤቶች ነው የወደሙት። ተመልካቾቻችን እንግዲህ ከተኪ ጋር በጣም ሰፋ ያለ ውይይት አድርገናል። በተለይ መንፈሳዊ ይዘት አለው ወይ፣ የካሊፎርኒያ መንፈሳዊ ይዘት አለው ወይ ወይስ ተፈጥሯዊ ነው? Just በቃ በአንዳንድ ሰዎች ስህተት የሚፈጠር ክስተት ነው። ብዙ ደግሞ የሚቃጠሉ ነገሮች ስለነበሩ፣ ተቀጣጣይ ነገሮች ስላሉ፣ አሊያም አውሎ ነፋስ፣ ከባድ አውሎ ነፋስ ስለተፈጠረ በዛ ምክንያት የተፈጠረው እንጂ ይሄ መንፈሳዊ ይዘት አይደለም የሚል ነገር ብለን እንለዋለን ወይ የሚለውን ነበር የተወያየ ነው። በእኔ በኩል ጥያቄዎቼን ጨርሻለሁ። መጨረሻ ላይ እሱ የሚናገራቸው ሀሳቦች ካሉ ከእሱ ጋር እንሆናለን ለማለት ነው። ታዲያ ፕሮግራሙን subscribe አድርጉ።
ይህን ሳወራ እኔ የሃይማኖት መሪ ወይም በጣም ጥልቅ እውቀት አለኝ ብዬ አይደለም ሳወራ የነበረው። ነገር ግን ካነበብኩት እና ደግሞ ከሌሎች ጋር በቴሌግራምም በዩቲዩብም live ውይይት እናደርጋለን። ከዛ ካገኘሁት ነው እያካፈልኩ ያለሁት። እና ግን መጽሐፍ ቅዱስን የተወሰነም ቢሆን ስለማጠና ይህንን ሀሳብ በብዛት ስለመጨረሻው ዘመን ክስተቶች የማወቅ ትንሽም የማወቅ እድል አለኝ። ስለዚህ ከዛ አንጻር ነው የማወራው እንጂ የሃይማኖት መሪ ወይም በእምነት ትምህርት ላይ ጥልቅ እውቀት አለኝ ብዬ አይደለም። Just የተረዳሁትን ነው እያወራ ያለሁት። በመጨረሻ ግን ሰው ባለው ነገር ባይመካ ጥሩ ነው ብዬ አስባለሁ። ማለት አሁን እነዛ ሰዎች 12.2 ሚሊዮን ዶላር የተገዛውን ወይ የገነባውን ቤት በአንዴ ሲያጣ፣ አለኝ ብሎ የሚመካውን ነገር በአንዴ ሲያጣ፣ በቃ አለ ብሎ በ luxury ህይወት ውስጥ የሚኖሩ ሰዎች በአንዴ ቤት አልባ ሲሆኑ በጣም ነው
የሚያስደነግጥ።
የሚያስደነግጠው። ምክንያቱም እኔም በራሴ ስላየሁት ነው። እሳት አደጋ ንብረትን ቤትን ምናምን ሲያጠፋ የምታውቃቸው ሰዎች በሙሉ የሉም፣ ባዶ ውጭ ነው የምትሆነው። በቃ ውጭ ነው፣ የት የምታድረው የት የምተኛው አታውቅም። ከማልቀስ ውጭ ምንም አማራጭ የለም። ስለዚህ ያለን ንብረት ያለን ነገር ሁሉ ነገ ጠፊ መሆኑን ሰው መረዳት አለበት ብዬ ነው ማስበው ዛሬ የምናገኛቸው። ስለዚህ ሰው ባለው ሰዓት በጎነት ቢሰራ፣ መልካም ነገር ቢያደርግ፣ ዘመኑን ቢዋጅ፣ ማለት ለዚህ ነገሮች ስራዎችን ቢሰራ፣ ያገኘውን ገንዘብ ለሌሎች ቢያካፍል፣ ቤቱን እንግዳ መቀበያ ቢያደርግ፣ ቢተኛ ሰው እዛ ቢያድሮ አመስግኖ ቢሄድ፣ የገዛቸው መኪናዎች ሌሎችን እንኳን ቢረዳው፣ ማለት በቃ በሁሉም በሚያገኘው ንብረት ሁሉ የበጎ ስራው ላይ ትኩረት ቢያደርግ ጥሩ ነው ብዬ አስባለሁ። ምክንያቱም
ከዚህ ላይ ትምህርት እንድንወስድ
እንድንወስድ ነው በደንብ ማስበው። ስለዛ ከዛ ልቡን ወደ እግዚአብሔር ቢመልስ እና ሁሌም ከእግዚአብሔር ጋር ነገሮችን ቢያደርግ የተሻለ ነው የሚል መጨረሻ ላይ መልእክት ለማስተላለፍ ነው።
በጣም ጥሩ ጥሩ ሀሳብ እና ጥሩ ውይይት አድርገናል። Actually ብዙ ያነሳናቸው ሀሳቦች በጣም ሰፋፊ ሀሳቦች የሚሆኑ ናቸው። በእኛ ብቻ አይደለም። እኛ የራሳችንን ሀሳብ ከየትኛውም ነገር ጋር አያይዘን አይደለም። እንዳለው እሱም የሃይማኖት ሰባኪ አስተማሪ ወይም ምናምን ከራሱ እውቀትና ከራሱ ካነበባቸው ከራሱ በመነሳት ነው ሀሳብ የሰጠነው። እኔም በራሴ ይሄ ነገር ምን አይነት ይዘት አለው የሚለውን ነው ይዤ የመጣሁት። ምናልባት በቀጣይ ደግሞ ኢትዮጵያ ውስጥ ባሉ ነቢያቶች ብቻ ሰፋ ያለ ውይይት ይኖረናል ብዬ አስባለሁ። በጣም ስር የሰደደ ሂደት በተለይ የሃይማኖት ፉክክሩ፣ መሬት ነጠቃው፣ ማህበረሰብን ማፈናቀል፣ ሃይማኖት ተቋማት ሃይማኖት የሚገነባው ልብ ውስጥ እንጂ ቤት ላይ አይደለም የሚል አቋም ወይም አስተሳሰብ ስላለኝ ከዚህ ጋር ተያይዞ ሰፋ ያለ ፕሮግራም ይዘን እንቀርባለን ብዬ አስባለሁ። በእኔ በኩል ለነበረኝ ቆይታ ከልብ አመሰግናለሁ። ስለሰጠኝ ጊዜ፣ ስለሰጠኝ ሀሳብ በጣም ነው የማመሰግነው። I hope በሌላ ጊዜ ደግሞ በሌላ አጀንዳ፣ በሌላ ሀሳብ፣ በሌላ ውይይት እናገናኛለን። ዝም ብለን ባለን ነገር ሀሳብ እንስጥ ብለን ጀምረናል። ታዲያ ይሄንን ቻናል ምንድን ነው የሚባለው? Tap tap ልንል ነበር። በዚህ ይሄን ሀሳብ ይሄንን channel subscribe አድርጉ፣ like አድርጉ፣ share አድርጉ። I hope ሰፋ ያለ ሀሳብ ወይም ሰፋ ያለ ውይይት የሚጠቅሙ መረጃዎች ወደ እናንተ አመጣላችኋለሁ። መጨረሻ ላይ አንድ የምነግራችሁን ነገር፣ ምናልባት ይሄን የምታዳምጡ የምትከታተሉ በስደት ላይ ያላችሁ ሰዎች፣ አውስትራሊያ አንድ ስደተኞችን የመውሰጃ አንድ platform ወይንም ደግሞ አዘጋጅታለች። እሱን ደግሞ በሰፊው አድርጌ እንዴት ማመልከት ይቻላል፣ አውስትራሊያ ያለ ቤተሰብ ያለው ሰው ወይም ቤተሰብ የሌለው ሰው እንዴት ማመልከት ይችላል፣ በሶስት አይነት ሰፋ አድርጋ ነው ያመጣችው። እሱን detail መረጃ በሚቀጥለው ፕሮግራም ላይ ሀሳብ እሰጣችኋለሁ። እስካሁን ድረስ ሳስተላልፍላችሁ የነበራችሁት ኢዩኤል ነኝ። እንግዲህ የነበረው ተካልኝ ነው። እንግዲህ በሚቀጥለው ፕሮግራም እስክንገናኝ ድረስ ሰላምን ሁሉ ተመኘው። መልካም ጊዜ።